ማሳወቅ ግዴታ አይደለም። አንድ ሰው ሲሰልም ጊዜ በእርሱና በፈጣሪው መካከል ብቻ ያለ ነገር ነው። ይሄ ነገራቶች እስኪስተካከሉለት ድረስ በድብቅ አምልኮውን መስራት ይችላል እና ቤትሽ ውስጥ ሶላቶችሽን ትሰግጃለሽ። ስራ ቦታ ላይ ምናምን እንደዚህ ሰልም ያለው ምናምን ብለሽ መናገር አይጠበቅብሽም። ማሳወቅ ግዴታ አይደለም እና እንደሱ ማድረግ ትችላለሽ። እሺ።
እሺ፣ ገብቶኛል።
በቃ የምለውን ቃል አሁን እየተከተለሽኝ በይ። እሺ።
እሺ።
أشهد
أشهد
أن لا
አላህ
إله
إله
إلا الله وأشهد
وأشهد
أن
አላህ
محمدا
محمدا
رسول الله።
رسول الله።
ማሻአላህ ጨርሰሻል። ለአላህ ምስጋና ይገባ። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። የእስልምና ሃይማኖት የመጀመሪያው መሰረትና ትእዛዛት ነው። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛ እና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። አንድ ሰው እስልምናን ሲቀበል ያለፈ ኃጢአቱ ሁሉ ይቅር ይባልለታል። ከዚህ በፊት የሰራሽው ኃጢአት ሁሉ ከአላህ ዘንድ ዛሬ ተሰርዟል። ሌላ ነገር፣ አንድ ሰው ሲሰልም ጊዜ ምን ተስፋ ተሰጥቷል ከፈጣሪ ዘንድ በነቢያት በኩል ከተባለ ጀነትን፣ ዘላለማዊ ሕይወትን እንደሚሰጠን ቃል ገብቷል አላህ በቁርአን ላይ፣ إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها أبدا وهو العزيز الحكيم እያለ ይናገራል። እነዚያ በእኔ አምነው መልካምን ለሰሩት የጀነትን ጸጋ እሰጣቸዋለሁ፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው እያለ ይናገራል። እና ይሄ ነው። አንድ ሰው እስልምናን ሲቀበል ሻወር እንዲወስድ ታዟል፣ ለሶላት ዝግጁ ይሆን ዘንድ። ከዚያ ስለ ሶላት አሰጋገድና ስለ ውዱ አደራረግ በመማር ለጌታው ለአምላክ ለአላህ ለእርሱ ብቻ መስገድን ይጀምራል ማለት ነው። እና እሱን ታደርጊያለሽ። ስምሽ ማን ነበር?
ሰላማዊት።
ሰላማዊት። ስሙን ከፈለግሽ መቀየር ትችላለሽ፣ ካልፈለግሽ ችግር የለውም። ስሙ ችግር የለበትም። በቃ በዚሁ ይሁን ስሙ ራሱ። ከፈለግሽ ግን አንቺ በራስሽ የምትወጂው የሙስሊም ስም ካለ መቀየር ትችላለሽ። መቀየር ግዴታ አይደለም ስሙ። በዚሁ ነው። አዎ፣ ሰላማዊት ችግር የለውም። እሺ እህቴ፣ መልካም ጊዜ ሆነልሽ። እሺ፣ ቻው። والسلام على من اتبع الهدى። ሄሎ ሰላም፣ እንዴት ነህ? አማን ነው። እሺ።
ጥያቄዎች ነበሩ በቅድሚያ።
እሺ፣ ጥያቄዎች ምንድን ናቸው?
ቁርአን ላይ ሱራ በቀራ።
እሺ፣ ሱራ በቀራ።
224 ላይ ላውጣ አንዴ።
አብሽር። እሺ፣ ብዙ ከሆኑ በኢሞ ትጠይቀኝ ወይንስ ይሄ ብቻ ነው?
ይሄ ብቻ ነው።
በቃ እሺ፣ ሱረቱል በቀራ አብሽር። ቁጥር ስንት ነው? ቁጥሩን ንገረኝ።
ምዕራፍ 2 ቁጥር 224።
ቁጥር 224 አይደል? አይ አብሽር።
በነገራችን ላይ ወንድሙ እሱ ነህ?
አዎ እሱ ነህ።
ማሻአላህ በጣም ማደንቅኛል። ብዙ ሰዎች ሙስሊም አድርገው ነው የሚያስቡኝና እኔም ተላምጄዋለሁ።
መርሐባ እሺ ወንድሜ። እሺ፣ ሱረቱል በቀራ 224 ምን ይላል? ولا تجعلوا الله عرضة لأيمانكم أن تبروا وتتقوا وتصلحوا بين الناس والله سميع عليم ይላል። መልካምን እንዳትሰሩ ካለ በኋላ ቅንፍ ነው። ምንድን ነው ይሄ?
ነጠላ ሰረዝ ነው ምናምን አድርጎበታል። እሱ እንዳታቋርጠው አራት ነጥብ እስኪያደርገው ድረስ ቀጥለው። መልካምን እንዳትሰሩ አላህንም እንዳትፈሩ በሰዎችም መካከል እንዳታስታርቁ አላህን ለመሐላዎቻችሁ ግርዶሽ አታድርጉ ይላል። አየህ፣ ሰውየው ወላሂ ብሎ እየማለ በአላህ ስም ወላሂ ከዚህ በኋላ ላላስታርቃችሁ ብሎ መልካምን ስራ ላይሰራ እንዳይምል፣ የአላህን መሐላ የአላህን ስም ለግርዶሽ እንዳይጠቀም፣ መልካምን እንዳይሰራ እያለን ነው። እና መልካምን ላልሰራ ብሎ ሰውየው እንዳይምል፣ አላህንም እንዳይፈራ እንዳይምል፣ ልክ እንዲሁ በሰዎች መካከል እንዳያስታርቅ እንዳይምል ነው። ولا تجعلوا الله عرضة لأيمانكم أن تبروا وتتقوا وتصلحوا بين الناس። ሰዎችን እንዳታስታርቁ አላህንም እንዳትፈሩ መልካምን እንዳትሰሩ የአላህን ስም እንደ ግርዶሽ አትጠቀሙ እያለ ነው። እየማለ ሰውየው ወላሂ ላላስታርቅ ብሎ መልካም ስራ ላለመስራት እያላችሁ አትማሉ፣ የእርሱን ስም ለግርዶሽ አትጠቀሙ፣ ለመልካም ስራ እንዳትሰሩ ለመጋረድ እንዳትጠቀሙት እያለ እየተናገረ ነው። እና አራት ነጥቡ እስኪዘጋ ድረስ ማንበብ ይጠበቅብናል ማለት ነው።
ሱረቱ ዙሙር ምዕራፍ 39 ቁጥር 12 ላይ ያለው የመጀመሪያ ሙስሊም።
እሱ ደግሞ ከትውልዳቸው አንጻር ነው። መጀመሪያነት ለሁለት ይከፈላል። አንደኛ ጥቅላዊ መጀመሪያነት አለ፣ አንጻራዊ መጀመሪያነት አለ። በጣም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከትውልዳቸው አንጻር አዎ የመጀመሪያ ሙስሊም ናቸው። ከሁሉም አንጻር ከተባለ ግን እርሳቸውን ቀድመዋቸው የነበሩ እንዳለ ነቢያት ሙስሊም እንደሆኑ አላህ በቁርአን ላይ ይናገራል። ስለ ኑሕ ሲናገር ለምሳሌ وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ታዘዝኩ ይላል። አየህ፣ እና አብርሃም ሙስሊሞች እንደሆኑ ገልጿል። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ይላል። አብርሃም አይሁድም ክርስቲያንም አልነበረም ካለ በኋላ ነገር ግን ሙስሊም ነበር ይላል ቃል በቃል። ስለዚህ መጀመሪያነት ለሁለት ይከፈላል። ከአንድ ቤተሰብ ለምሳሌ አንተ ብትሰልም ዛሬ እኔ የመጀመሪያ ሙስሊም ነኝ ልትል ትችላለህ። ከምን አንጻር ነው? ከቤተሰብ አንጻር። አየህ፣ ከጥቅል ከዓለም ግን ነህ ወይ? አይ አይደለም። ከቤተሰብ አንጻር እኔ የመጀመሪያ ሙስሊም ነኝ ልትል ትችላለህ። ነቢዩ መሐመድ ለየትኛው ትውልድ ነው የተላኩ ከተባለ እርሳቸው ከተላኩለት ዘመን ጀምሮ ከዚያ በኋላ ላለው ትውልድ ነው። ከዚህ ከትውልዳቸው አንጻር አዎ የመጀመሪያ ሙስሊም ናቸው። ገብቶሃል? ያ ነው። እና ሙሴ ራሱ በሱረቱል አዕራፍ ላይ ምን ይላል? وأنا أول المؤمنين ይላል። እኔ ምእመናኖች መጀመሪያ ነኝ ይላል። እና አብርሃም ከሃዲ ናቸው ማለትን አያስይዝም። ከትውልዱ አንጻር የመጀመሪያ አማኝ ነው ሙሴ ነው። ይሄ ነው።
ጥያቄዎችን በደንብ መልስልኛል። በነገራችን ላይ ወንድም ፊት አንድ ነገር ነገር ይከፋል።
ችግር የለም አብሽር።
እኔ አልሐምዱሊላህ ከሰለምኩ ቆይቻለሁና ማለት ነው። ይቅርታ።
ምን አልከኝ?
ከሰለምኩ ቆይቻለሁ እና ታናሽ ወንድሜ ጋር በምናወራ ሰዓት ላይ ይህን እንደ ጥያቄ አድርጎ ጠየቀኝና ከዛ በኋላ ላይ ያንተን live ላይ ማግኘት አልቻልኩም። በተደጋጋሚ ብሞክርም።
ችግር የለም።
እና በዚህ ዘዴ እንትን በተኝ ነው። አሁን ጀዛከላሁ ኸይር። አሁን ቁርአን እየቀራሁ ነው። ኢንሻአላህ ላይ ደግሞ ታገኛለሁ።
አብሽር። አብሽር፣ በርታ፣ አብሽር።
ቢላል እባላለሁ። ደግሞ
አያሽ አብሽር ወንድሜ። እሺ መልካም ጊዜ ነው።
ጀዛከላሁ ኸይር። ወላሂ በጣም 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 እወድሃለሁ። ኢንሻአላህ።
አብሽር፣ አላህ
ኸይር ያገናኝ ኢንሻአላህ ተዓላ።
አሚን ወንድሜ። አይ ቻው።
አሚን። አላህ ይገዛ። አላህ ከዚህ በላይ ኢልም ይስጥህ።
አሚን አሚን። ሽክራን።
ወላሂ ሁሌ ዱዓ አደርጋለሁ ኢንሻአላህ። በቃ አላቆየህ live ላይ ካለ።
ጀዛከላህ ኸይር። እሺ ወንድሜ ቻው። وما كان الله ليعذبهم وأنت فيهم وما كان الله معذبهم وهم يستغفرون وما لهم ألا يعذبهم الله وهم يصدون عن.